አርዕስተ ዜና። የሀገራችን እውቅ አሊም ሼህ አደም ሙሐመድ ወደ አኼራ ሄዱ። በሊባኖስ ለሚገኙ ኢትዮጵያውያን የጥንቃቄ መልእክት ተላለፈ። ግብጽ ከፍተኛ ቁጥር ያለው የጦር መሳሪያ ለሶማሊያ ላከች። እስራኤል በሊባኖስ በፈጸመችው ጥቃት ቢያንስ 492 ሰዎች ተገደሉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። የሀገራችን እውቅ ዓሊም የነበሩት ሼህ አደም ሙሐመድ ወደ አኼራ ሄዱ። ሼህ አደም ሙሐመድ ሼህ አደም ከራህማ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የቀድሞ የዓሊሞች ምክር ቤት አባል የነበሩ ሲሆን፣ በሚያዝያ 2011 የመጅሊሱ ጉባኤ ከተመረጡት ከ26ቱ ዑለሞች መካከል አንዱ ነበሩ። ሼህ አደም ሙሐመድ ሼህ አደም ከራህማ ከባህራ ከተማ በታላቁ መስጂድ ለብዙ ዓመታት በኢማምነት አገልግለዋል። ሼህ አደም ሙሐመድ ሼህ አደም ከራህማ የቀብር ስነ ስርዓት ዛሬ በታላቁ የዳና መስራች የአህመዱ ዳኒ ዶሪ በሚገኝበት በመንደሩ ይከናወናል። እኚህን የመሰሉ አሊም ማጣት ለኡማው ትልቅ ጉዳት ነው። አላህ ለሼህ አደም ጀነተል ፊርዶስን እንዲወፍቃቸውና ለቤተሰቦቻቸውና ለመላው ሙስሊሙ ማህበረሰብን መጽናናትን ቢላል ቲቪ ይመኛል። ኢትዮ ቴሌኮም copper switch off የተሰኘ አገልግሎት ይፋ አደረገ። ኢትዮ ቴሌኮም ነባር የ copper መስመሮችን ወደ ፋይበር የሚቀይር copper switch off የተሰኘ አገልግሎትን ይፋ አድርጓል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ አገልግሎቱን አስመልክቶ በሰጡት መግለጫ፣ አገልግሎቱ ከ100 ዓመታት በላይ አገልግሎት ይሰጥ የነበረውን የደንበኞችን የ copper ቴሌኮም መስመር ለመተካት መሆኑን ገልጸዋል። የደንበኞችን የ copper ቴሌኮም መስመር መቀየር ያስፈለገው ረጅም ዓመታትን ያገለገለ በመሆኑ ዘመኑን የሚመጥን ሆኖ ባለመገኘቱ ነው ብለዋል። ከ copper ወደ ፋይበር የተደረገው ሽግግር የድምፅና የዳታ ጥራትን በማረጋገጥ የደንበኞችን እርካታ ለማሳደግ እንደሚያግዝም ገልጸዋል። ሽግግሩ በአገር ደረጃ ኢንቨስትመንትን ለመሳብና እድገትን ለማፍጠን እንደሚያግዝ ገልጸው፣ ይፋ የተደረገው አገልግሎት ዲጂታል ኢትዮጵያን እውን ለማድረግ የሚደረገውን ርብርብ አካል መሆኑን ተናግረዋል። ከ copper ወደ ፋይበር የመቀየር ስራ ከዛሬ ጀምሮ በቀጣዮቹ ዓመታት በመላ ሀገሪቱ የሚተገበር እንደሆነና በ2017 በጀት ዓመት የ100,000 ደንበኞችን መስመር የመቀየር ስራ ለመስራት መታቀዱንም አመላክተዋል። አዲስ አበባን በ3 ዓመታት፣ ክልሎች ደግሞ በ5 ዓመታት ተደራሽ እንደሚደረጉ መጠቆማቸውን ኢዜአ ዘግቧል። በሊባኖስና በቀጠናው ያለው ወቅታዊ ጸጥታ ውጥረት ከጊዜ ወደ ጊዜ እየከፋ በመምጣቱ በሊባኖስ የቤይሩት የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት የጥንቃቄ መልእክትን አስተላልፏል። ጽሕፈት ቤቱ በተለይም በደቡባዊ ሊባኖስ እንዲሁም በቤይሩት አንዳንድ አካባቢዎች ላይ የሚደርሱ ጥቃቶች ተጠናክረው ቀጥለዋል ብሏል። ቆንስላ ጀነራል ጽሕፈት ቤቱ የሁኔታውን አሳሳቢነት ተረድቻለሁ ያለ ሲሆን፣ የዜጎችን ደህንነት ለማስጠበቅ ከኢፌዴሪ የውጭ ጉዳይ ሚኒስቴር ጋር በመሆን እየተከታተለ እንደሚገኝም አሳውቋል። ሆኖም በቀጠናውና በሊባኖስ ያሉ ኢትዮጵያውያን የጥንቃቄ እርምጃዎችን እንድትወስዱ ሲልም አሳስቧል። ከተቀመጡት የጥንቃቄ እርምጃዎች መካከል በአብዛኛው የጥቃት ኢላማ ሊሆኑ ይችላሉ ተብለው ከሚታሰቡ ቦታዎች ራሳቸውን ማራቅ፣ ከሊባኖስ መንግስት የሚሰጡ መመሪያዎችንና አቅጣጫዎችን መተግበር ወይም ማክበር፣ አሁን ያለው ነባራዊ ሁኔታ የበለጠ እየከፋ የሚሄድ ከሆነ በቀጣይ የምንወስዳቸው እርምጃዎችን ይፋ ስለምናደርግ ከቆንስላ ጀነራል ጽሕፈት ቤቱ የፌስቡክ page የሚለቀቁ መረጃዎችን በየጊዜው መከታተል እንዲሁም ማንኛውንም የከፋ ሁኔታ በሚገጥማችሁ ወቅት በቆንስላው ቀጥታ የስልክ መስመርና በዋትሳፕ ቁጥር ማሳወቅ ጠቃሚ ይሆናል ሲል መልእክቱን አስተላልፏል። ግብጽ በግዙፍ ወታደራዊ መርከብ ከፍተኛ ቁጥር ያለው የጦር መሳሪያ ድጋፍ ለሶማሊያ ማድረጓ ተገለጸ። ከፍተኛ ቁጥር ያለው ከባድ መሳሪያዎችና ጸረ ታንክ ሚሳይሎች የጫነ የግብጽ ግዙፍ ወታደራዊ ጭነት መርከብ ሞቃዲሾ ወደብ መድረሱ ተገልጿል። በቪዲዮ በማስደገፍ በርካታ የሶማሊያ መገናኛ ብዙኃን ባሰራጩት ዘገባ አንድ የግብጽ ወታደራዊ ጭነት መርከብ ከፍተኛ ቁጥር ያለው መሳሪያ በሞቃዲሾ ወደብ ትናንት መስከረም 12 ቀን 2017 ማራገፉን አመላክተዋል። ወታደራዊ መርከቡ ጭነቱን እንዲያራግፍ በሚል ወደቡ ለንግድ መርከቦች ዝግ ተደርጎ እንደነበርም ጠቁመዋል። ይህ የግብጽ እንቅስቃሴ በሶማሊያ የምታደርገውን ወታደራዊ ተሳትፎ እየተጠናከረ መምጣቱን ያሳያል ያሉት መገናኛ ብዙኃን ውጥረት በሰፈነበት የአፍሪካ ቀንድ ላይ ስጋት የሚያጭር ነው ሲሉ ገልጸዋል። እስራኤል በሊባኖስ በፈጸመችው ጥቃት ቢያንስ 492 ሰዎች ተገደሉ። እስራኤል በሊባኖስ የሚገኙ የሂዝቦላ ይዞታዎችን መምታቷን በገለጸችበት የትናንቱ ጥቃት ቢያንስ 492 ሰዎች መገደላቸውንና በአስር ሺዎች የሚቆጠሩት ደግሞ ለደህንነታቸው ፈርተው መሸሻቸውን የሊባኖስ ባለስልጣናት ተናግረዋል። እስራኤልና በሊባኖስ ሂዝቦላ መካከል የድንበር ግጭት ከተጀመረበት ከባለፈው ጥቅምት ወዲህ ይህ ጥቃት እጅግ ከፍተኛ ጉዳት ያስከተለ ነው ተብሏል። እስራኤል ጥቃት ከመፈጸሟ በፊት ሄዝቦላ መሳሪያ አከማችቶበታል ካለቻቸው አካባቢዎች ነዋሪዎች እንዲወጡ አስጠንቅቃለች። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሊባኖስ ሕዝብ አጭር የቪዲዮ መልእክት አስተላልፈዋል። እስራኤል እየተዋጋች ያለችው ከሂዝቦላ ጋር ነው፣ ከእናንተ ጋር አይደለም። ሂዝቦላ ለረጅም ጊዜ እናንተንም እንደ ሰብአዊ ጋሻ ሲጠቀምባችሁ ቆይቷል ብለዋል ኔታንያሁ። ከደቡባዊ ሊባኖስ በርካታ ተሽከርካሪዎች ቤተሰቦች እቃዎቻቸውን ጭነው ለመሸሽ ተገደዋል። ለቀውሱ የሚሰጠው ምላሽ የሚያስተባብረው የሊባኖሱ ሚኒስትር ናስር ያሲን 26,000 ሰው የመያዝ አቅም ያላቸው 89 መጠለያዎች በትምህርት ቤቶችና በሌሎች ተቋማት መሰራታቸውን ተናግረዋል። እስራኤል በደቡባዊ ድንበሯ በኩል ከፍልስጤሙ ሐማስ ጋር ለአንድ ዓመት የቆየ ጦርነት ካካሄደች በኋላ አሁን ትኩረቷ በሊባኖስ በሚንቀሳቀሰውና በኢራን በሚደገፈው ሄዝቦላ ላይ አድርጋለች። የእስራኤል ጦር እንደገለጸው በደቡብ፣ በምስራቅና በሰሜን በሚገኙ የሄዝቦላ ማስወንጨፊያዎች፣ ማዘዣ ጣቢያዎችና የሽብር መሰረተ ልማቶች ላይ ጥቃት ፈጽማለች። የእስራኤል አየር ኃይል በደቡባዊ ሊባኖስና በቤቃ ሸለቆ የሚገኙ 1600 የሄዝቦላ ኢላማዎችን መምታቱን ጦሩ አክሎ ገልጿል። የሊባኖስ የጦር ሚኒስቴር እንደገለጸው 35 ህጻናትን ጨምሮ 592 ሰዎች ሲገደሉና ሌሎች 1645 ሰዎች ደግሞ ቆስለዋል። አንድ የሊባኖስ ባለስልጣን እንደተናገሩት ይህ የሞት መጠን ከ1975 እስከ 1990 ከተካሄደው የእርስ በርስ ጦርነት ወዲህ ከፍተኛ የሚባል ነው። የሊባኖስ ጠቅላይ ሚኒስትር የእስራኤል ድርጊት የማጥፋት ጦርነት ነው ሲሉ የእስራኤልን የመከላከያ ሚኒስቴር በበኩላቸው ደግሞ ዓላማችንን እስክናሳካ ድረስ የሰሜን እስራኤል ነዋሪዎችን በሰላም ወደ ቤታቸው ለመመለስ ጥቃቶች እንደሚቀጥሉ ተናግረዋል። ቱርክ 500 የሚጠጉ ሊባኖሳውያን የተገደሉበትን ጥቃት አወገዘች። የሀገሪቱ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የቴል አቪቭ ጥቃት ቀጠናውን ወደ ቀውስ የመክተት ዓላማ ያለው ነው ብሏል። ለእስራኤል ያልተገደበ ድጋፍ እያደረጉ የሚገኙት ሀገራትም የኔታንያሁን ደም የማፍሰስ ፖለቲካዊ ፍላጎት የማሳካት ጥረት እያገዙ ነው ያለው የሚኒስቴሩ መግለጫ እንደ ተመድ ያሉ የዓለም ሰላምና መረጋጋትን ለማስፈን የተቋቋሙ ድርጅቶች በፍጥነት እርምጃ እንዲወስዱ አሳስበዋል። የሊባኖስ መንግስት እስራኤል በትናንትናው ዕለት በፈጸመችው የአየር ድብደባ 492 ሰዎች መገደላቸውን ተናግሯል። ከአስርት ዓመታት በኋላ በአንድ ቀን የበርካታ ሊባኖሳውያን ሕይወትን የቀጠፈው ጥቃት በአስር ሺዎች የሚቆጠሩ ሰዎች ራሳቸውን ለማዳን ከመኖሪያቸው እንዲፈናቀሉ ማድረጉም የተገለጸው። በመንግስታቱ ድርጅት ጠቅላይ ጉባኤ ለመሳተፍ ኒውዮርክ የገቡት የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የትናንቱን የእስራኤል የአየር ድብደባ ማውገዛቸውን የፕሬዝዳንቱ ጽሕፈት ቤት ገልጿል። ኤርዶጋን ከኢራን፣ ጀርመን፣ ግሪክ እና ኩዌት መሪዎች እንዲሁም ከዓለም አቀፉ የወንጀለኞች ፍርድ ቤት ዋና አቃቢ ሕግ ካሪም ካን ጋር ተወያይተዋል። ፕሬዝዳንቱ በዚህ ወቅትም የኔታንያሁ አስተዳደር ዓለም አቀፉን ሕግና ሰብአዊ መብቶችን ለመጣስ ምንም አያመነታም፣ ይህም የሚያስቆመኝ የትኛውም ኃይል የለም ከሚል ቅዠት የመነጨ ነው ብለዋል። ለ20 ዓመታት ያለምንም ትምህርት የቀዶ ጥገና ሕክምና ሲሰጥ የቆየው ሐሰተኛ ሐኪም ታሰረ። የ36 ዓመቱ ታይላንዳዊ ላለፉት 20 ዓመታት ለበርካታ ሕክምና ፈላጊዎች የቀዶ ሕክምና ሲሰጥ ቆይቷል። በአንድ ወር ውስጥ በአማካኝ ለሁለት ታካሚዎች አገልግሎት ሲሰጥ እንደነበር የሚነገረው ይህ ታይላንዳዊ ከሰሞኑ በፖሊስ ቁጥጥር ስር ውሏል። የ36 ዓመቱ ታይላንዳዊ ግለሰብ እስከ 9ኛ ክፍል ብቻ ትምህርት የወሰደ ሲሆን ላለፉት 20 ዓመታት ያለ ሕክምና ፈቃድ ብልት የማስረዘም ሕክምና ሲሰራ እንደነበር ተደርሶበታል። ኪቲ ኮርን ሶንግስሪ የሚባለው ይህ ሰው በማዕከላዊ ታይላንድ በምትገኝ ሳሙት ሳኮን በተሰኘችው ከተማ ይኖር ነበር። ይህ ግለሰብ በዚች ከተማ በብልት ቀዶ ጥገና ሕክምና ታዋቂነትን ያተረፈ ሲሆን አንድ ደንበኛው ባቀረበበት ክስ ምክንያት ባሳለፍነው ሳምንት ለእስር መዳረጉን ኦዲቲ ሴንትራል ዘግቧል። የብልት መጠን መጨመር ቀዶ ሕክምና የተዋጣልኝ ሐኪም ነኝ ሲል የሚናገረው ይህ ሰው በፖሊስ ከታሰረ በኋላ ሐሰተኛ ሐኪም መሆኑን ተናግሯል። ሕክምና የትም አልተማርኩም፣ ነገር ግን ገና ከ14 ዓመት ጀምሮ ራሴን በልምድ አስተምሬያለሁ የሚለው ይህ ሰው የሕክምና ፈቃድም ሆነ ከየትኛውም የሕክምና ተቋም የተማረበት ማስረጃ ማቅረብ አልቻለም። ይህን ተከትሎ ላለፉት 20 ዓመታት ፍቃድ አለኝ በሚላት የግል ክሊኒክ ውስጥ አንድ ደንበኛን እስከ 7000 ባህት ወይም $150 ክፍያን ሲያስከፍል እንደነበር ተነግሯል። ግለሰቡ አክሎም እስካሁን ቀዶ ጥገና ሕክምና ካደረግኩላቸው ተገልጋዮቹ ውስጥ አንድም ቅሬታ ያቀረበ አልነበረም ያለ ሲሆን በቅርቡ ሕክምና ያደረገለት አንድ ደንበኛው ግን ሕክምናው አልሰራልኝም እንዳለ ለፖሊስ ተናግሯል ተብሏል። ቴሌግራም የተጠቃሚዎቹን መረጃ ለመንግስታት አሳልፎ ሊሰጥ ነው ተባለ። ቴሌግራም የተጠቃሚዎቹን መረጃ ሕግን በተከተለ መልኩ ሲጠየቅ ለመንግስት ተቋማት አሳልፎ ሊሰጥ እንደሚችል አስታውቋል። ውሳኔው ድርጅቱ ለረጅም ዓመታት ይዞት የነበረውን የደንበኞቹን መረጃ አሳልፎ ያለመስጠት ፖሊሲን የሻረ መሆኑ ተገልጿል። በዚህም ድርጅቱ ሕግን የተከተለ ጥያቄ ሲቀርብለት ተጠቃሚዎቹን IP አድራሻ፣ ስልክ ቁጥርና ሌሎችን መረጃዎችን አግባብ ላላቸው የመንግስት አካላት እንደሚሰጥ አስታውቋል። ቴሌግራም እዚህ ውሳኔ ላይ የደረሰው መስራቹና ዋና ስራ አስፈጻሚው ፓቬል ዱሮቭ ባለፈው ነሐሴ ወር በፈረንሳይ መንግስት መታሰሩን ተከትሎ መሆኑ ተጠቅሷል። በመተግበሪያው ላይ የሚሰራጩ ጽንፈኛ አቋም ያላቸው ይዘቶችን አልተቆጣጠረም በሚል ክስ የተመሰረተበት ዋና ስራ አስፈጻሚው በዋስ ተፈቶ ከአገር እንዳይወጣ መታገዱ ይታወሳል። ውሳኔውን አስመልክቶ ፓቬል ዱሮቭ ይፋዊ የቴሌግራም ቻናሉ ላይ ባሰፈረው መረጃ የቴሌግራምን ሕግ የሚጥሱ ተጠቃሚዎች የስልክ ቁጥርና IP አድራሻ ሕግን ተከትለው ጥያቄ ላቀረቡ አካላት አሳልፈን እንደምንሰጥ ግልጽ አድርገናል ብለዋል። ዘገባው የዩሮ ኒውስ ነው። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።